ፈጣሪ ጠብቀን፣ እኔንም እናንተንም። እውነቴን ነው የምላችሁ። ካልሆነልህ ትዳር ካልሆነልህ ያችን ሴት መፍታት እንጂ ያለብህ ዝሙት በለዋ ላይ አትስራ። ነገ ጧት እሳት ትገባለህና። በጣም ከባድ ነው እህቶች፣ እኔ በጣም ነው ያፈርኩትኝ። አብርሽ ደግሞ የመልስ ምት ይዞ እንደሚመጣ ባለሙሉ ተስፋ ነኝ። ምክንያቱም አቤላዬም ይመጣል አብሯቸው ማለት ነው። እኔ እንጃ አላቅም፣ ብቻ ቦክስ እንዳይገጥሙ ብዬ ፈራሁኝ ማለት ነው። እና እንዲሁም አይ ድሌ፣ አይ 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 አይ፣ እንዴ ቶፊቅ፣ ማሪያና ዛሬ እውነቱን ተናገራችሁ። እውነት ነው፣ እውነት ነው። እንደዚህ እየተላላሳችሁ፣ እንደዚህ እየተሳሳማችሁ፣ ስንት ብሎተና ሁሉን ነገር እያደረጋችሁ ፍቅረኛ ማቾች ባታፈቅሩ ባያፈቅርሽ ነበረ የሚገርመኝ። ማናት ማሪያና እኮ ማለት ነው። ማሪያና እኮ፣ እኔ ቶፊቅ እየሰማኝ ነው። ማሪያና እኮ ትዳር ሳትገባ በፊት ነው ልጁን ያረገዘችው፣ ነፍሰ ጡር የሆነችው እኮ። ይሄንን ማንም ሰው አይክድም። ቪዲዮ ማዳመጥ ትችላላችሁ። እና ማሪያና ዛሬ ያዙ ይልቀቁኝ የምትዩ ታዲያ ፊትስ ማን ያዘሽ ማለት ነው? ባለፈው እኔ ፍቅር ምንም የለብኝም ስትይ የነበርሽው ዛሬ ደግሞ ያው ተዋረድሽ። ምንድን ነው የማልቀሱ ምክንያት? በትዳር ላይ ትዳር አለ ወይ? እዚህ ጋር ማን በትዳር ላይ ትዳር አለ ወይ? እንደ አንቺ ባላሌ ምናምን ብለሽ የባህር ዳር ነው ብለሽ ስታሳይን ነበረ። አንድ ልጅም ወልደሻል። አሁን ቶፊቅን አፍቅሬዋለሁ ያዙ ይልቀቁኝ ማለት ምንድን ነው? እንደገና ገረሸብሽ እንዴ? እውነት ሶፊዬ ማለት ነው። ሶፊ ቁርጥ ብለሻል ጎበዝ። እንደዚህ ነው ሴት ማለት። ወንድ ቢሄድ ወንድ ይመጣል። ከሱ የበለጠ ወንድ ታገኛለሽ። እመኒ ነው የምልሽ። ሴት ልጅ አንዴ አንድን ወንድ ትወደዋለች፣ ታፈቅረዋለች፣ ግን ትለማመጠዋለች፣ ትለማመጠዋለች። አክምትፍ ብላ የተፋችው ለታ መመለሻዋ ሩቅ ነው ማለት ነው። እንዴ the life history guidea life ሽን ዝግት አድርገሽ በአዲስ life መጀመር ትችያለሽ። እና ሶፊዬ አታልቅሺ። እውነት ማሪያና ማለት ነው። ማሪያና ተሳካልሽ፣ ተሳካልሽ። ግቢ ለሁለት ወንድ ያዣ። እኛ የምናውቀው አቤት እኔ በሙስሊም የሆነ አንዳንድ ወንዶች ማለት ሳይጠግብ ያደረ ሲተፋ ምናምን እንትን ይላል የሚባል ነገር አለና አንድ ወንድ አራት ሴት ምናምን ይፈቀድለታል ይባላል። ይሄ ዝም ብሎ ነው። ለአንድ ሴት በመጀመሪያ ክብር ይኖርህ፣ ከሙስሊሞቹም ወንዶች ማለት ነው። ክብር ሳይኖርህ አራት አምስት ሴት ትፈልጋለህ። እና እነ ማሪያና ደግሞ እንዴ በቤተ ክርስቲያን በጣም ነውር እኮ ነው። እንዴት ይሄ ነገር ሊደረግ ቻለ? ማሪያና እያለቀሰች ነው። እንደው ጉድ እኮ ነው። ጉድ ጉድ! የነ ቶሎ ቶሎ ቤት ግርግዳው ሰንበሌጥ ማለት አሁን ነው። እንደው በጣም ነው የሚደብረው። በጣም ነው አሳፈራችሁ፣ አሳፋሪዎች ማለት ነው። እንደ እውነት እኔም እንደምላችሁ አላቅም። ይሄ ፎቶ ለሁላችሁ ምስክር፣ ማሪያናና ቶፊቅ ፍቅረኛማቾች ናቸው። አሁንም ባሏን ፈታ ልታገባው ነው መሰለኝ። እስኪ አብረን እናያለን። ቡጥቡጡ እንግዲህ ይቀጥላል ማለት ነው። ሰላም ሁኑ። ማታ በአዲስ ቪዲዮ እስከምንገናኝ bye bye። Like፣ share፣ subscribe ማድረገውን አይርሱ ላለሁኝ።